ማቴ ጨሌ ታበላለች። አልሄድም ብዬ ስቀር ደግሞ ታኮርፋለች። ምን ማድረግ አለብኝ? ትኩስ ውሃ መሬት ላይ መድፋት ጥሩ አይደለም ይባላል። ይሄ ከሸሪዓ አንጻር እንዴት ይታያል? አንዲት ሴት ካገባች በኋላ ለቤተሰቦቿና ለባሏ ያላት ሐቅ ምን ይመስላል? እኔ ኒካህ ሳደርግ መህሬ በቁርአን ነበር፣ ማለትም ገዝቶ እንዲሰጠኝ። ይሄስ እንዴት ይታያል? አንድ ሰው መጠጥ ጠጥቶ ሰክሮ ሚስቱን ሶስት ጊዜ ፈታሁሽ አላት። ኒካሑ ይወርዳል ወይስ አይወርድም? ያገባሁት ባል አይሰግድም። እንዲሰግድ ጉጉት ነበረኝ፣ እሱ ግን አይሰግድም። ባለመስገዱም በጣም ጨንቆኛል። ይህን ሰው ፍታኝ ማለት ይበቃልኛል ወይ? አላህ ጀዛችሁን ይክፈላችሁ። አባቴ የዘካ ገንዘብ መብላት መቀበል ለኛ አይበቃም፣ አህለል በይት ነን አለኝ። እናም በምሰራበት መስሪያ ቤት ዘካ ስለሚሰጡ እንደማልቀበል አሳወቅኩኝ። ዘካ የሚሰጠው ሰው ስጦታስ መስጠት አልችልም ወይ ሲለኝ ይቻላል ብዬው የዒድ ስጦታ ብሎ በየዓመቱ ይሰጠኛል። በእርግጥ እኔ የምቀበለው ስጦታ ነው ብዬ ነው። ቢሆንም ምናልባት እሱ ተዘናግቶ ከዘካ ገንዘብ ላይ ቢሰጠኝስ ብዬ እሰጋለሁ። ምን ላድርግ ይላል። በሐራም ያለ ኒካህ የተወለደ ልጅ እናቴ ተቀብላ እያሳደገች ነው። ያለ ኒካህ የተወለደ ልጅ ኢማም መሆን አይበቃም ሲባል ሰምቻለሁኝ። ነገር ግን ቤት ውስጥ በጀማዓ ስንሰግድ አባቴ ከሌለ እሱ ያሰግደናል። እውን እሱን ተከትሎ መስገድ አይበቃም ወይ? ሰላት ቢያልፈን ቀዷ ማውጣት የምንችለው እስከ መቼ ነው? ማለቴ የጊዜ ገደብ አለው ወይ? የዊትርን ሶስት ረክዓ ሰላት ሁለቱንና አንዱን ረክዓ ለየብቻ ለያይተን ለመስገድ ብንፈልግ ምን ብለን ነው የምንነይተው? بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ዛሬም በአክብሮት እንጋብዛችኋለን። የተለያዩ ጥያቄዎች አሉ። ኢንሻአላህ እነዚህን ጥያቄዎችን ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን በማቅረብ ምላሽ፣ ሸሪዓዊ ምላሽ እንዲያገኙ የምናደርግበት ፕሮግራም ነው። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሚን። ዛሬም ያው እንደተለመደው ጥያቄዎች መጥተዋል። ከተለያዩ የሀገራችን ክፍሎችም ከሀገራችን ውጭም የተለያዩ ጥያቄዎች እየመጡ ይገኛሉ። ወደ ጥያቄው ከማለፋችን በፊት ግን ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት እንዲሁም ደግሞ ዋና ጸሐፊ የጋዜጣዊ መግለጫ አድርገው ነበርና እኔም ተገኝቼ ነበር፣ እናንተም ደግሞ እንደ ዓሊምም ተገኝታችሁ ነበርና እንዴት አያችሁት በዚህ አጋጣሚ?
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። የዛሬው ስብሰባ እኔ ትልቅ ቀን ነው ብዬ አስባለሁ። አንዳንድ ጊዜ በጥሩ እሳቤ ወይም በጥሩ ግምት በሆደ ሰፊነት ነገሮች መስመር ይይዛሉ ብሎ አንድ ሰው ይሞክርና አንድ መሆን ማይችሉ ነገሮችን፣ መስማማት ማይችሉ ነገሮችን በማስማማት ንያ ሊነሳ ይችላል። በሆደ ሰፊነት ድንገት ወደ መስመሩ ይገባል በሚል ግምት በእነ ሙፍቲ በኩል የተደረገው ነገር ያ ነበረ። እነዛ ሰዎች ያው ምመክራቸው ምነግራቸውን ይሰማሉ በሚል ወደ ሐቁ ይመጣሉ የሚል እሳቤ ኖሮ ነበር። እስካሁን ሲገፋበት የነበረው ብዙ መከራዎችን ብዙ ስቃይን እንደቻሉ ሙፍቲም በግልም እንዲሁም ደግሞ የተወሰነ ጠበብ ባለ ስብሰባዎች ላይም ይነግሩን ነበር። ዛሬ ነገሩ ለይቶለት ኸላስ የማይሆን ነገር አይሆንም ብሎ በግልጽ መናገር ወቅቱም የሚፈልገው ጉዳይ ስለሆነ ያ ነገር በግልጽ በጉልህ የተቀመጠበት ቀን ነው ብዬ አስባለሁ። ዛሬ አንዳንዶች በተቃራኒ ሊረዱ የሚችሉ ሰዎች ይኖራሉ። ነገሩ ግን እንደዛ አይደለም። ነገሩ በዚህ በኩል በመሻይኾቻችን በኩል እንደው ከሆነ ብለው እነዚያ ሰዎች ተውበት አድርገው ተመልሰው የተሳሳተ መንገዳቸውን ትተው ወደ ነባሩ መንገድ፣ ነባሩ ሙስሊም መንገድ፣ ከትልቆቹ የተረከብነውን መንገድ ይይዛሉ ብለው ተስፋ አድርገው ነበረ እየለፉ እየጣሩ የነበሩት። ልፋታቸው ከንቱ ሆነ። ጭራሽ እሳቸው ላይም ተገልብጠው ሰዎቹ ሌላ አይነት አካሄድ ሄዱ። ለዚያ የዛሬው መግለጫ በጣም ትልቅ መልእክቶችን የያዘ፣ በውስጡ ብዙ መልእክቶችን የያዘ መግለጫ ነው። ሰዎች ብዙ ይጠቀሙበታል ብዬ እገምታለሁ። ከአሁን በኋላ ያለውንም ደግሞ የሙስሊሙን አቅጣጫ የሚሄድበትን አቅጣጫ ያሰመረ ነው ብዬ ነው ባጭሩ መግለጽ የምፈልገው።
ማሻአላህ፣ ኢንሻአላህ በሌላ ፕሮግራም በሰፊው የምናየው ነው ብዬ አስባለሁ። ኢንሻአላህ። መልካም ዶክተር፣ ወደ ዋናው ጥያቄ ስናልፍ ያው የመጀመሪያው ዛሬም ስለነበረ ቀኑ ስብሰባው ዛሬ ስለነበረ ወቅታዊም ስለነበረ ብዬ ነው ያነሳሁላችሁ። ወደ ጥያቄዎቹ ሳልፍ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አማቴ ይልና አማቴ ጨሌ ታበላለች፣ አልሄድም ብዬ ስቀር ደግሞ ታኮርፋለች፣ ምን ማድረግ አለብኝ ይላል።
ጨሌ ማብላት የሚባለው ነገር በተለምዶ ከጂን ግበራ ጋር የሚያያዝ ነው። ሰዎች አንዳንዴ ሳያስቡት የሚወርሱትም ነገር ሊሆን ይችላል። አንዳንዴ ከቤተሰብ የሚረከቡትና የሚወርሱት ይሆናል። መጥፎ የሆነ አካሄድ ነው። እኛ በሸሪዓችን ጂንን መገበርን ተከልክለናል። ሸሪዓ ላይ ሐራም ነው። መገበር ሲባል እነሱ የሚፈልጉትን ነገር እያደረጉ ሁሌ በእነሱ ትእዛዝ ስር ማደር እንደማለት ነው። የሚፈልጉትን ነገር እንዲህ ካላረክልኝ ይላሉ። ጂኑ የሆነ ቦታ መጥቶ ይሰፍራል። ከዚያ በኋላ ያ ጨሌ የተባለውን ነገር ቅቤ ውስጥ ይነክሩታል። የሆነ የሆነ ነገር እያዘጋጁ፣ ምግብ ነገር እያዘጋጁ ያበላሉ። እንዲህ አይነት ጉዳይ ላይ መሳተፉም ሐራም ነው፣ መገኘቱም ይህንን ጉዳይ ማገዙም ሐራም ነውና ጠያቂያችን እንዳትሄድ፣ እሷ ቅር ቢላትም ባይላትም ስራዋ የተሳሳተ ስራ ነው እና ወደ ወንጀል ወይም ደግሞ ሐራም ወደሆነ ነገር ጥሪ የሚያደርግልን ሰው ቅር እንዳይለው ብለን አንሄድለትም። ላ ጣዓተ ሊመክሉቅን ፊ ማዕስየቲ ልኻሊቅ፣ ያኔ ፍጡርን ለመታዘዝ ብለን የአላህን ትእዛዝ መንቀፍ አይቻልም። እና ይሄ ከዚህ በፊትም እንደተነሳው የጨሌ ጉዳይ የመሳሰሉት እንዳለ ዞሮ ከጂኖች ጋር እና የጂን ግበራ ጋር የሚያያዝ ነገር ነውና ጠያቂያችን በፍጹም ይህን ነገር እንዳታደርግ እንድትርቅ ነው አደራ ምንለው።
መልካም፣ እንግዲህ ጨሌ ታበላለች የሚለው ጨሌ በሚል ስያሜ የሚደረግ ፕሮግራም ማለት ነው።
እንደዛ ነው። ስሙን ይለያዩታል። የተለያየ ስሞች አሉ። በየአካባቢው የተለየ ስም አለው። ከዚህ በፊት የጠየቅነውም ነገር አለ። ሄዶ ምንድነው ማዕናው ሲባል ስሙ ቢለያይም ጂኖችን ማስደሰትና ጂን መገበር ነው። ፋሲቅ፣ ፋጅር፣ ካፊር የሆኑ ጂኖችን ጭምር።
መልካም፣ ወደ ተከታዩ ጥያቄ አልፋለሁ። ሮዚና ከኮቻ ከኮምቦልቻ ሁለት ጥያቄዎች ሶስት ጥያቄዎች አሏት። አንደኛ ጥያቄ ትኩስ ውሃ መሬት ላይ መድፋት ጥሩ አይደለም ይባላል። ይሄ ከሸሪዓ አንጻር እንዴት ይታያል?
አዎ፣ ይሄ ለጂን ከሚያጋልጡ ወይም ደግሞ ለጂን አዛ፣ ጂኖች እኛ ላይ ጉዳት ለማድረስ ከሚያጋልጡ ነገሮች መካከል አንዱ ይሆናል። ትኩስ ውሃን በተለይ ሽንቁር ላይ፣ የመሬት ስንጥቅ ላይ መድፋት ወይ ደግሞ ሽንቁር ላይ መጸዳዳትም ጭምር የተሰነጠቀ መሬት ላይ ለምንድን ነው ማእወል ጂን ይሆናል። ያ ቦታ የጂን ማረፊያ ቦታ ይሆንና በዚያ ስራችን አዛ እናረጋቸዋለን ጂኖችን። ያ ሲሆን እነሱ ደግሞ انتقام ያደርጋሉ። ብዙ ጊዜ ጂን ውስጥ ካፊር ይበዛል። ከሙስሊም ጂኖች መካከል ፋሲቁ ይበዛል፣ ዋሾ ይበዛል እና ተንኮለኞቹ ሸረኞቹ ስለሚበዙ ወደ انتقام ወደ ብቀላ ይሄዳሉ፣ አዛ ያደርጋሉ። እንደነ ሰዓድ ብን ዑባዳ የተባሉ ትልቅ እንደነ ሰዓድ ያሉት ሰዓድ ብን ሙዓዝ ናቸው ይባላል። እንደነዚህ ያሉት በጂን አዛ ነው የተገደሉት ነው የሚባለው።
ያ አላህ፣ ሰሓባ ናቸው፣
ሰሓቢይ ናቸው። እና ከዚሁ ጋር ከሽንቁር መሬት ላይ ከመጸዳዳት ጋር የተያያዘ ነው። ትኩስ ውሃም ልክ እንደዛው ነው። ዑለሞቹ ትኩስ ውሃም በቀጥታ ውጭ ወጥታችሁ መሬት ላይ አትድፉት ይላሉ። ያኔ እና አሁን የሽንት ቤት መውረጃ ወይ ደግሞ ውሃ ማፍሰሻ እነዚህ ቦታዎች ላይ ችግር የለውም። ነገር ግን መሬት ላይ ወደ ውጭ አውጥቶ ትኩስ ውሃ መድፋት አዛ ሊያደርጋቸው ይችላል ጂኖች። ምንም እንኳን የተፈጠሩት አስላቸው ከእሳት ቢሆንም ግን አሁን እሳት ናቸው ማለት አይደለም ጂኖች። እኛ አስላችን አደም ከአፈር ነው የተፈጠሩት፣ እኛ ግን አፈር አይደለንም። እኛ ስጋና ደም ነን እና አንዳንድ ነገሮች አዛ ያደርጓቸዋል ጂኖችን እና ይህንን መጠንቀቅ ያስፈልጋል።
መልካም። ሁለተኛ ጥያቄዋ፣ አንዲት ሴት ካገባች በኋላ ለቤተሰቦቿና ለባሏ ያላት ሐቅ ምን ይመስላል?
ካገባች በኋላም የአባት የእናት ሐቅ አለ። ምንም እንኳን ታላቅ ሐቅ ያለው ሰው እሷ ጋር ባሏ ቢሆንም አዕዘሙ ናሲ ሐቀን ዐለል መርአቲ ዘውጁሃ ብለዋል። ከሰው መካከል በጣም ትልቅ ሐቅ ያለው አንዲት ሴት ዘንድ ያገባች ሴት ዘንድ ባሏ ነው ብለዋል። ባሏ ትልቅ ሐቅ አለው። ወአዕዘሙ ናሲ ሐቀን ዐለ ረጁሊ ኡሙሁ፣ ወንድ ላይ ደግሞ ትልቅ ሐቅ ያለው ማን ነው ከሰው ሁላ መሃል ሲባል እናቱ ነች። እና ይህ ማለት ግን እናት ያገባች ሴት ላይ ሐቅ የላትም ማለት አይደለም። ባሏ የበለጠ ሐቅ አለው ይባልም እናትም አባትም ሐቅ አላቸው እና ቤተሰብም ሐቅ አላቸው። ነገር ግን አሁን ፊ ዕስመቲ አዘውጅያ ነችና ከባሏ ፍቃድ ጋር ባሏን እያስፈቀደችና ከሱ ፍቃድ ሳትወጣ መሆን አለበት ሐቃቸው የምትጠብቀው። እና ያሉት የአባት ሐቅ የእናት ሐቅ ስላገባች ብቻ ይቆማል አይባልም። ቤተሰብ ሲባል በዋናነት እነሱ ናቸው። ሐቁል ዋሊደይን ስላገባች ብቻ በቃ ተነስቶላታል ካሁን በኋላ የሚባል ነገር የለም። ግን እንዴት ነው የምታስኬደው፣ ሐቃቸው እንዴት ነው የምትጠብቀው ከተባለ ከባሏ ጋር እየተማከረችና የባሏን ኢዝን እየወሰደች፣ ለምን ከሱ ስር ነች ያለችው፣ የእሱን ፍቃድ እየወሰደች ዚያራ ማድረግ ስትፈልግ፣ ማገዝም ስትፈልግ፣ መርዳትም ስትፈልግ በዚያ መልኩ ናም በራሷ ገንዘብ ላይ የራሷ ሐቅ በሆነ የራሷ ሚልክ የሆነ ገንዘብ ላይ ተሰሩፍ ለማድረግ የባሏ ፍቃድን መጠየቅ አያስፈልጋትም፣ ሸርጥም አይደለም። አንዳንዶች በገንዘብ ጉዳይም የግድ እኔን ካላማከረችኝ ወንጀል ላይ ወድቃለች ብሎ የሚያስቡ ሰዎች ይኖራሉ። ለምንድን ነው ለከሌ ለከሌ የምትሰጪው የሚል ባል አለ። ወይ ደግሞ ለእናትና ለአባትሽ ለምንድን ነው ገንዘብ የምትሰጪው? እኔ ገንዘቡን ፈልገዋለሁ፣ ቤት እንሰራበታለን፣ እንዲህ እናደርግበታለን። የሰራችው ነገር ሐራም እንደሆነ የሚያስመስልባት አለ። ይሄ ስህተት ነው። ገንዘቧ የራሷ ነው። ስትፈልግ ለባሏ ትስጠው፣ ስትፈልግ ለአባቷ ለእናቷ እና በገንዘቧ ላይም አባት እናት ሐቅ አላቸው። ከተቸገሩ ልትረዳቸው፣ ፈቂሮች ከሆኑ ልታበላቸው ሐቅ አላቸው። የልጅ ልጅ አባቱ ላይ ያለው ማለት አባት ልጁ ላይ ያለው ሐቅ፣ እናት ልጇ ላይ ያላት ሐቅ ነውና እነዚህ ነገሮች አይገደቡም ለማለት ነው። ይሄዳሉ። በዚያራ በመሳሰሉት ጉዳዮች ግን ከባሏ ጋር ኢዝን ከሱ ፍቃድ ወስዳ በዚያ መልኩ ዚያራ ማድረግ ትችላለች፣ ሐቃቸውን ልትጠብቅ ትችላለች ማለት ነው።
መልካም። ወደ ሶስተኛ ጥያቄዋ ስናልፍ እኔ ኒካህ ሳደርግ መህሬ በቁርአን ነበር፣ ማለትም ገዝቶ እንዲሰጠኝ፣ ይሄስ እንዴት ይታያል?
ቁርአን ያው መህር ማድረግ ይቻላል። ሙስሐፉን መህር ማድረግ ይቻላል። ምክንያቱም ዋጋ የሚያወጣ ነገር ነው። እንደ በይዕና ሽራ ያኔ ሙዓዘም ነገር ከመሆኑ ባሻገር እንደገና ደግሞ በዋጋ ደግሞ በገንዘብ ደረጃም ደግሞ ቢሰላ ደግሞ ገንዘብ የሚያወጣ ነገር ነው እና ለመህርነት ይሆናል። ሙምኪን የተለያየ አይነት እንትን ውስጥ ላለመግባት የትኛው ሙስሐፍ አሁን ሙስሐፍም ስትል አሁን በቀላሉ በትንሽ ብር የምትገዛቸው ሙስሐፎች ይኖራሉ። ሐጅማቸው ትልቅ ሆኖ ዋጋቸው ውድ ሆኖ የህትመቱ ሁኔታ በጣም የተለየ የተሽቆጠቆጠ ሆኖ በጣም ውድ የሚሸጥም ይኖራልና ያንን ልዩነት እንዳያመጣ መስማማት ያስፈልጋል። ያኔ ማንኛውንም ሙስሐፍ ካለች ማንኛውም ሙስሐፍ ላይ እጥላቅ ማድረግ ይቻላል። አይ እኔ ይሄኛውን አልፈልግም፣ እኔ የምፈልገው ያኛውን ዥንጉርጉሩን፣ ይሄ እንደዚህ እንደዚህ ህትመቱ ልዩ የሆነውን ነው የሚል ጭቅጭቅ ውስጥ እንዳያስገባት የምትፈልገውን ነገር መናገር ትችላለች ቀድማ። ግን በጥቅል እኔ ሙስሐፍ ወይም ቁርአን ማህሬ ይሁን ካለች ትችላለች።
መልካም። ይህን ሳስብ አንድ ጥያቄ በአእምሮዬ ላይ መጣና አንዳንድ ቤተሰቦች ሊሆን ይችላል መህሩን የመወሰን ስልጣን የማን ነው? በዚህ አጋጣሚ ማለት አንዳንድ ወንድሞች ሊያገቡ ሲፈልጉ ቤተሰብ መህሩን በጣም ያስወድደዋል። ወደ 50,000 100,000 መህር ብቻ እና ይህንን እንደ አንድ ዋስትና አድርገው የሚያስቡትም አሉ። ማለት ከዛ በኋላ ያለው አይታወቅም፣ ይጣሉም ላይጣሉም ይችላሉ ተብሎ ስለሚታሰብ መህሩን ከፍ አድርገው ይጠራሉ። ከዛም በተጨማሪ ለቤተሰብ ምን የምታደርገው ነገር አለ አይነትም ነገር የሚመስል ነገር አለና በዚህ አጋጣሚ ያው ከሰማሁት ነው የምላቸው። በዚህ አጋጣሚ መህሩን የሚወስነው ማን ነው? በዚህ መህር ነው ካላገባኝ ካልሆነ ልታገባኝ አትችልም ብላ የመወሰን ስልጣኑ አላት ወይ? እንዴት ነው የሚወሰነው?
በመህር ጉዳይ ባለቤቷ የምትቀበለው እሷ ነችና የመወሰን መብቱ ለእሷ ነው የሚሰጠው። ሌላ ሰው ሊጫናት አይገባም። ያኒ ወላጅ እንደ ረህን ወይም ማስያዣ አድርጎ ሊጠቀመው አይገባም። በእሷ በኩል ግን እኔ ይህን ያክል ካልሰጠኸኝ ማለት ትችላለች።
አጂብ።
የእሷ ሐቅ ነው። የእሷ ሐቅ ስለሆነ ይሄን ያክል ካልሰጠኸኝ ማለት ትችላለች። ለዚያ ነው ከዓቅዱ በፊት በመህር ጉዳይ መስማማት አለባቸው ይባላል። አይ እኔ አልችልም ይላል። ይሄን ያክል ነው የምችለው። እሺ ካለች ተቀበለች። ከዚህ በፊት አንስተነው ሊሆን ይችላል። ያ መርሐላ ግን ቢያልፍና ዝም ብላ ያለ መህር አግብታ ቢሆን ግን ከዚያ በኋላ ግንኙነት እስክታደርግ ድረስ ዝም ካለች መህሯን ካልጠየቀች የምትከራከርበት ሁኔታ አይኖርም። ምን ይሆናል? መህሩል ሚስል የሚባል ነገር ይረጋገጥላታል። መህሩል ሚስል የሚባለው አምሳያዎቿ በምን ያክል መህር ተዳሩ፣ የእሷ አምሳያዎች
የእሷ batch የሚባሉት ማለት ነው። የእሷ batch የሚባሉት።
የእሷ batch የሚባሉት እንግዲህ ቢጤዎቿ በምን ያህል ነው የተዳሩት የሚለው ይታይና ያ መህር ይሰጣታል። አክስት ልጆች እንደዚህ አክስቶቿ እነዚህ እነዚህ ማለት ነው። በዚያ መልኩ ይደረጋል። ከዚያ በፊት ግን ያለ መህር እንኳን ዳረኝ ብላ አባቷን ፈቃደኛ ነኝ ያለ መህር ዳረኝ ብትለውም እንኳን ድሬልሃለሁ ያለ መህር ቢልም እንኳን ሐቋ አልወረደም። ግንኙነት ከማድረጓ በፊት ራሷን እንዳይቀርባት አድርጋ መጀመሪያ ማህሬን ንገረኝ ማለት ትችላለች። ይህን ያክል ነው። ከዛ በኋላ ተፋውድ ውስጥ ይገባሉ፣ መስማማት ውስጥ አይ ያንሳል፣ ጨምር ኢላ አኺሪሂ። እሷ ሐቋ አላት፣ ሐቋ የእሷ ነውና ማለት ነው።
መልካም። በዚህ አጋጣሚ መህር የሚባለውን ነገር አንዳንዶች የሆነ እንደ መሸጥ ነፍሷን ለመሸጥ አድርገው የሚያስቡ አሉ። ይሄ ቁርአኑ እንዴት ነው ያስቀመጠው? መህሩን የምን መገለጫ አድርጎ ነው ያስቀመጠው?
መሸጥ አይደለም። አስለን ሑራ የሆነ ሴት አትገዛም፣ የሰው ሚልክ ውስጥም አትገባም። ይሄ ኒካህ ነው እንጂ ሽያጭ አይደለም። ግን አላሁ ስብሓነሁ ወተዓላ ለጋብቻ ይህንን ሸርጥ አስቀምጧል። ያኒ ሐቋ አድርጎታል። ለእሷ የሚሰጣት ስጦታ ነው። ሐቋ ስላደረገላት እሷ ይህን ያክል ይሄ ይበዛል ማለት ይሄ ያንሳል ብላ ልትከራከርና ልታስጨምር ትችላለች። የእሷ ጉዳይ ሆኗል ማለት ነው። እሷ ነው የሚመለከተው። ግን በይዕ አይደለም ይሄ። እኔ ነፍሴን በዚህ ገንዘብ ሸጥኩልህ አይባልም። ኢላ ዑለማዎቹ ይህንን ሸርጥ አድርገዋል። ሸርጥ አድርገዋል ስንል መሆኑ የማይቀር ነገር ነው ብለው አስቀምጠውታል። አንዳንዱ ኒካሑ ራሱ ለመደረግ መህር መጠቀስ አለበት። እንደ አቡ ሐኒፋ መዝሀብ መህሩ የግድ መጠቀስ አለበት፣ በዚህን ያክል መህር መባል አለበት። ሌሎቹ ደግሞ አይ ባይጠቀስም ኒካሑ ሰሒሕ ይሆናል፣ ግን ሐቋ ግን አሁንም አለና ሳይቀርባት በፊት ማህሬን እፈልጋለሁ ወስንልኝ ማለት ትችላለች። ከዚያ በኋላም ቢጠራ ችግር የለውም ብለዋል።
መርሐባ ኢንሻአላህ። ሌሎችም ደግሞ ሌሎች ጠያቂዎች ይጠይቃሉ ብዬ ተስፋ አደርጋለሁ። መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ።
አሁንም አንድ ጥያቄያችን በሰላምታ ጀምሯል። አሰላሙ አለይኩም ወረሕመቱላህ ወበረካቱ። አንድ ሰው መጠጥ ጠጥቶ ሰክሮ ሚስቱን 3 ጊዜ ፈታሁሽ አላት። ማታ ለየብቻ ሆኖ አንድ ቤት አደሩ። ሚስቱን ነይ ልሳመሽ ሲላት ማታ እኮ 3 ጊዜ ፈታሁሽ ብለኸኛል ስትለው አላልኩም ማለቴንም አላውቅም አላት። እምቢ ብላ ትታው ሄደች። ኒካሑ ይወርዳል ወይስ አይወርድም?
ሙተዓዲ የሆነ ሰክራን፣ ሰክራን ሙተዓዲ ይሉታል። ያኒ በራሱ ፍቃድ ወዶ ፈቅዶ ኸምር ጠጥቶ የሰከረ ሰው፣ እንዲህ አይነቱ ሰው ከሱ ጋር የሚደረገው ተዓሙል ዩተዓመል መዓሁ ቢልግልዛ ቢሽዳ፣ ያኒ የጠበቀ የሆነ ተዓሙል ነው ሸርዕ ከሱ ጋር የሚያደርገው። ለምን ሙተዓዲ ነውና፣ ድንበር ያለፈ ሰው ነውና፣ ወንጀለኛ ሰው ነውና ፈትቻለሁ ካለ ፍቺው ሰክሬ ነበር እንኳን ቢል እንኳን አይያዝም ንግግሩ። ሴትዮዋ ሚስቲቱ ሰምታለች፣ ፈትቼሻለሁ በሶስት ሲላት ሰምታለች። እሷ ይህንን ይዛ መሄድ ነው ከሷ በኩል የሚጠበቀው። በእሱ በኩል እኔ እኮ ሰክሬ ነበር አላውቅም ቢል ምንድን ነው የሚባለው? የፋሲቅ ንግግር ይሆናል። ሰውየውም ፋሲቅ ነው አይደል? የሚናገረውም ዋሽቶ ሊሆን ይችላል፣ ያውቅ ይሆናል። ያኔ አንዳንድ ሓሎች ላይ የዑለማዎች እስቲስና የሚያደርጉት አለ። ኢዛ ካነ ከልኸሸበት ልማዕሩዳ አው ሙልቃት መርሚያ፣ ልክ እንደ ተጣለ እንጨት ከሆነ ድንዝዝ ብሎ ማለት ነው፣ በስካር ከነጭራሹ አቅሉ የለም፣ ትቦ ውስጥ እንደሚያድረው ሰው ማለት ነው።
ሱብሃነላህ
አንዳንድ ሰዎች ትቦ ውስጥ አድረው ጠዋት ሌሊት አካባቢ ተነስተው ሲነቁ ስካራቸው እንትን ሲላቸው ቤት ሄደው ልብሳቸውን ቀይረው እንደዚህ አቅላቸው የሚሸጡ ሰዎች አሉ። እና እጅግ በፍጹም ራሱን የሚያውቅበት ሓል ላይ በፍጹም ካልነበረና ሓሉ በዚያ መልኩ የሚገለጽ ከሆነ ዑለማዎች እስቲትና የሚያደርጉት አንዳንዴ አይ ይሄ ሓል ሲቀር ብለው የሚያልፉት ሁኔታ አለ። በሌላ ሁኔታ ግን እየተናገረ ነው፣
ወደ ቤቱ መጥቷል እንጂ አዎ ለይቶ ፈታሁሽም እያላት ነው።
ወደ ቤቱ መጥቷል። ሚስት እንደሆነችም አውቋል። ፈታሁሽም እያላት ነው። መቼም መንገድ ላይ ያገኛችን ሴት አይደለም ፈታሁሽ እያለ የመጣው፣ ሄዶ ሚስቱን ነው እንደዛ ያላት። እና ያ ስለሆነ በዚህ መልኩ ይታሰብበታል፣ ይያዝበታል ማለት ነው።
ሱብሃነላህ። መልካም ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ስሜ ቆይ እንዳይጠቀስ ብላለች አድማጭ ተመልካቻችን ነች። ያገባሁት ባል አይሰግድም። እንዲሰግድ ጉጉት ነበረኝ፣ እሱ ግን አይሰግድም። ባለመስገዱም በጣም ጨንቆኛል። ይህን ሰው ፍታኝ ማለት ይበቃልኛል ወይ? አላህ ጀዛችሁን ይክፈላችሁ።
ይህን ሰው ፍታኝ ከማለት ይልቅ በተቻለ መጠን ሰውየውን ሓሉ እንዲስተካከል መምከርና ማስመከር፣ በእሷ በኩል አልሳካ ካለ ሌላ መምከር ይችላል ብላ የምታስበው ሰው እንዲመክረው ማድረግ ተገቢ ነው። ያንን ነው ማድረግ። ፋሲቅነቱ ወይም ደግሞ ሶላት የማይሰግድ መሆኑ እሱ የራሱ ወንጀል ነው። እሷን ወንጀል ላይ የሚጥላት ነገር አይኖርም። መጀመሪያ ድሮውኑ ሶላት የማይሰግድ ሰው ከሆነ የእሷ ግን የምትሰግድ ሰው ከሆነች ኩፍዋ አይደለም፣ ብጤዋ አይደለም፣ አቻው አይደለም።
አቻው አይደለም፣
ይሄንን አስመልክታ እኔ ለአቻ ያልዳራችሁልኝም እኔ አልፈልግም ልትል ትችላለች። ያኔ ይሄ ሓሉ ሲገለጥ እኔ አቻዬን ብላችሁ አቻዬ ያልሆነ ሰው ነው የዳራችሁልኝ ብላ ሸክዋ ልታቀርብ ትችላለች። ያ ነገር እንዲቋረጥ ለማድረግ ማለት ነው። አለዚያ ከጊዜ በኋላ የመጣ ሓል ከሆነ ከኒካሑ በኋላ ከእሷ የፍቺ ጥያቄ ከማቅረብ ይልቅ እሱ ሓሉን እንዲያስተካክል መምከርና ማስመከሩን ያንን ታደርግ።
መልካም። የተወደዳችሁና የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ የተሰኘው መሰናዶ ነው። ጠይቁ ሁሌም ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ ወደ እናንተ የሚተላለፍ ፕሮግራም ነው። በዚህ ፕሮግራም ሸሪዓዊ የሆኑ ጥያቄዎች፣ የተለያዩ ጥያቄዎች ሸሪዓዊ ምላሽ የሚያገኙበት ነው።
ኢንሻአላህ የተለያዩ ጥያቄዎች ካሏችሁ በተለመደው አድራሻዎቻችን በኩል ትልኩልን ትችላላችሁ። እስኪ ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ፣ እርቃችሁ አትሂዱ። መልካም ቆይታ ይሆንላችሁ። አሁንም ተመልሰናል ተመልካቾቻችን፣ ፕሮግራሙ ጠይቁ ይሰኛል። ኢንሻአላህ ከእረፍት በኋላ ነው የተመለስነው። እስኪ ተከታይ ጥያቄዎችን፣ ቀሪ ጥያቄዎችን ለዶክተር ሼክ አቡበከር ሱሌማን አቀርብላችኋለሁ። ተከታተሉን። መልካም ቆይታ ይሁንላችሁ። ወደ ተከታዩ ጥያቄ እንለፍ። ዶክተር፣ አሰላሙ አለይኩም ወረሕመቱላህ ይላል። ሁለት ጥያቄዎች አሉኝ። አንደኛ ጥያቄ፣ አባቴ የዘካ ገንዘብ መብላት መቀበል ለኛ አይበቃም፣ አህለል በይት ነን አለኝ። እናም በምሰራበት መስሪያ ቤት ዘካ ስለሚሰጡ እንደማልቀበል አሳወቅኩኝ። ዘካ የሚሰጠው ሰው ስጦታስ መስጠት አልችልም ወይ ሲለኝ ይቻላል ብዬው የዒድ ስጦታ ብሎ በየዓመቱ ይሰጠኛል። በእርግጥ እኔ የምቀበለው ስጦታ ነው ብዬ ነው። ቢሆንም ምናልባት እሱ ተዘናግቶ ከዘካ ገንዘብ ላይ ቢሰጠኝስ ብዬ እሰጋለሁ። ምን ላድርግ ይላል።
ስጦታ ብሎ እስከሰጠ ድረስ እኛ መመራመር ሸርጥ አይደለም፣ ግዴታ አይደለም። እስልምና ላይ አንድ ሰው ምንጩን እኛ የምናውቀው ሰውየው አላህን የሚፈራ ሰው ነው። ሐራምና ሐላል ነገርን ለይቷል። ያ እስከሆነ ድረስ ይሄ ገንዘብ የዘካት ገንዘብ ይሆን እንዴ ሀዲያ እያለ የሚሰጠኝ ብለን ራሳችንን የምናስጨንቅበት ደረጃ መድረስ የለብንም። ላሲየማ በተለይ ደግሞ ነግረነዋልም ጠያቂያችን እንደሚለን እንግዲህ ዘካት አልቀበልም እኛ አህል በይት ነን ብሎ እስከነገረው ድረስ ነው። ሴት ከሆነችም አላወቅንም። እንግዲህ ጠያቂያችን ከዘካት ገንዘብ ነው የሚሰጠኝ የሚልን ስጋት ማሳደርም አይጠበቅብንም። የዒድ ስጦታ ነው ብሎ ከሰጠ በሐላልነት መቀበል እንችላለን። ሐላል ነው ብለን መውሰድ እንችላለን።
ዶክተር፣ ምናልባት ከላይ አህለል በይት ነን የምትለው ነገር ትንሽ ማብራሪያ የምትሻ ትመስለኛለች።
አህለል በይት የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ማለት ነው። ያው እሳቸው ብቻ ሳይሆኑ፣ ቤተሰብ ስንል የእሳቸው የልጅ ልጆች ብቻ ሳይሆኑ ሀሽሚይና ሙጠሊብዮች ሁለቱም የወንድማማች ልጆች፣ ሀሽምና አልሙጠሊብ ወንድማማቾች ናቸው። የእነዚህ ልጆች ዘካትን አይቀበሉም። ዘካት በእነሱ ላይ እርም ሆኗል።
ዘሮች ማለት ነው።
አዎ፣ በእነሱ በኩል የመጡ ዘሮች ማለት ነው። ያው የነቢያችን ዓለይሂ ሰላቱ ወሰላምን የዘር ሐረግ ስንመለከት ወደ ኋላ ስንመጣ ሀሽሚይ ናቸው። ሙሐመድ ኢብኑ ዓብዲላህ ኢብኒ ዓብዲልሙጠሊብ ኢብኒ ሃሽም ናቸው። ከዚያ ደግሞ ሃሽም ደግሞ ወንድማቸው አልሙጠሊብ የሚባሉ ደግሞ አሉ። አሁን ሻፍዒ የወጡበት ዘር የአልሙጠሊብ ዘር ነው። ሻፍዒ ሙጠሊቢ ይባላሉ። እኔ በቀላል አማርኛ ስንገልጸው ኢብኑ ዓሚ ረሱሊላህ ይባላሉ ሰለላሁ ዐለይሂ ወሰለም። የነቢዩ የአጎት ልጅ ናቸው። ግን የአጎት ሲባል ቀጥታ አጎት ሳይሆን ትንሽ ከፍ ያለ ነው። እና እነዚህ ሁለት ቤተሰቦች ሀሽሚዮችና ሙጠሊብዮች ዘካትን መቀበል ክልክል ነው ለነሱ። ለሀሽሚዬና ለሙጠሊብዮች ሸሪዓ ላይ የተቀመጠላቸው ሌላ ገንዘብ የሚያገኙበት፣ ታይ ቢቸገሩስ የሚል ነገር ከመጣ የሚያገኙበት ቦታ አላቸው። ኹሙሱል ኹሙስ የሚባል፣ ያኔ ኢስላም ህግጋት ቢተገበር ኖሮ፣ በይቱል ማል የሚባለው ነገር ቢኖር፣ ገዛዋት ዘመቻዎችና ምርኮዎች ቢኖሩ ኖሮ፣ ወይ ደግሞ ፈይ የሚባል አለ፣ ቀጥታ ወደ በይተል ማል የሚመጣ ገንዘብ አለ። ያ ቢኖር ኖሮ አምስት ቦታ ይካፈልና ገንዘቡ፣ ለምሳሌ ከምርኮ የመጣው ገንዘብ አምስት ቦታ ይካፈልና አንደኛዋ ደግሞ አምስት ቦታ ትከፈልና አንዷ እጅ ለነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ለሐሽሚይና ሙጠሊቢዎች ይሰጣቸዋል። ዘካት ግን ክልክል ነው ለነሱ፣ ሐራም ነው፣ ራሳቸው የተናገሩት ነው። ሐሽምና ሙጠሊብ ወንድማማችነታቸው ቀጥሎ ያሉ ቤተሰቦቻቸውም እንደዚሁ ዘሮቻቸው ሐሽሚዮችና ሙጠሊብዮች በጃሂልያም በኢስላምም እንደ አንድ ናቸው። እንደ አንድ ቤተሰብ ሆነው ነው። ወኢላ ሌሎችም እኮ ልጆች አሏቸው። ኢብኑ ሐሽም ተብሎ ኢብኑ ዓብዲ መናፍ ነው።
አብዲ መናፍ ሁለት ልጅ ብቻ አልነበራቸው፣ ሌሎችም እነ አብዲ ሸምስ ሌሎችም ልጆች አሏቸው። ግን እነዚያ ውስጥ አልተጠቃለሉም። ሁለቶቹ የሚለያቸው ነገር ስላለ እና ዘካት ስለማይበሉ የነብዩ ዘር ነኝ ያለ ሰው ሐሽምይ ነኝ እያለ ነው። እኔ ሁሰይንይ ነኝ ካለ ወይም ሐሰንይ ነኝ ካለ ሄዶ ሐሽምይ ነኝ ነው። በፋጢማ በኩል ወደ ነብዩ ይደርሳል ማለት ነው። እና እነዚህ መብላት አይፈቀድላቸውም። እና ጠያቂያችን እንደጠየቀው እንደጠየቀችን እንግዲህ የነብዩ ዘር ነን ለዚያ ዘካት አንበላም ብለዋል። ትክክል ነው። ከዘካት ውጭ ያለ ነገር ግን ይፈቀዳል። ሰደቃም ቢሆን ሀዲያም ቢሆን መስጠት ይቻላል፣ መቀበል ይችላል።
መልካም። እንግዲህ አህለል ቤት የሚባሉት ዶክተር በአባት በኩል የመጡት ናቸው ወይስ በእናት በኩልም ሁለቱም ያቀላቀለ ነው?
ነሰብ የሚባለው ነገር የሚረጋገጠው በአባት በኩል ነው። በአባት በኩል ነው። ኢላ የነቢዩ ዓለይሂ ሰላቱ ወሰላም ዘር ሀረጋ ወይም ወርታች የእሳቸው ዙርያዎች ጋር ስንመጣ ዙርያቸው የተሰራጨው በሐሰንና በሁሰይን ነው። ሐሰንና ሁሰይን ደግሞ የፋጢመቱ ዛህራ ልጅ ናቸው እና ሌሎችም ልጆች ነበሯቸው። ፋጢማ ሙሕሲን የሚባል ልጅ ነበራቸው እና እነዚህ ሁለቶቹ ግን የዘር ማስቀጠያ ነበሩ፣ ሐሰንና አልሐሰንና አልሁሰይን። ስለዚህ እነሱ ጋር ሲቀር ከዚያ ውጭ ያለው ግን መንሱብ ነው እንዲባል፣ መንሱብ ነው የነቢዩ ዘር ነው እንዲባል ወይም ነሰቡ ወደ እሳቸው ይጠጋል እንዲባል በአባት በኩል መምጣት አለበት። በእናቱ በኩል ሐሽሚ የሆነ ሰው፣ በእናቱ በኩል ሙጠሊቢ የሆነ ሰው ዘካትን መቀበል ይችላል። ዘካትን መቀበል ይችላል። ግን በንግግር ደረጃ ነቢዩ አያቴ ናቸው የነቢዩ ዘር ነው ቢል ትክክል ነው።
በእናት በሴትም
በሴት በኩልም መኪና። ስለዚህ አያቴ ነቢዩ ናቸው ማለት ይችላል። ኢላ ግን በአባት በኩል ስላልመጡ በዛ በኩል ስላልሆነ የሚገናኘው ሐሽሚይ ሙጠሊቢ አይባልም።
ይሄ ማለት እንግዲህ ሐሰን ወይም ሁሴን ከሆኑ ረዲየላሁ አንሁማ ሐሰን ወንድ ልጅ፣ ወንድ ልጃችን ደግሞ ወንድ ልጅ፣ ይሄኛው ወንድ ልጅ፣ ይሄ ወንድ ልጅ እያለ እስከዚህ ድረስ እስካሁን ድረስ መቀጠል አለበት። ሁሴንም በዚህ መልኩ መምጣት አለበት ማለት ነው። ሐሰን ሴት ልጅ ቢኖራቸው በዛ ሲልሲላ የመጣ ዘር ቢኖር ዘካ መቀበል ይችላል።
በዛ በኩል
አህለል ቤት ግን ነው እንደዛ ነው።
እንደዛ ነው። ያኒ ወደ ያኒ የእሳቸው አያቱ እሳቸው ናቸው፣ ነብዩ ናቸው ዓለይሂ ሰላቱ ወሰላም። ቤተሰብነቱ አለ።
አጂብ ሱብሃነላህ። መርሐባ። ሁለተኛ ጥያቄው በሐራም ያለ ኒካህ የተወለደ ልጅ እናቴ ተቀብላ እያሳደገች ነው። ያለ ኒካህ የተወለደ ልጅ ኢማም መሆን አይበቃም ሲባል ሰምቻለሁኝ። ነገር ግን ቤት ውስጥ በጀማዓ ስንሰግድ አባቴ ከሌለ እሱ ያሰግደናል። እውን እሱን ተከትሎ መስገድ አይበቃም ወይ?
ይቻላል፣ ተከትሎ መስገድ ይቻላል። ኢማም አይሁን የሚባልበት ምክንያት እሱን ወደፊት አስቀድሞ የትችት ቦታ ላለማድረግ ነው። ማነው ሲባል የሐራም ከሐራም የመጣው ልጅ እየተባለ እንዲተችበት አይን ላይ አይን ውስጥ እንዳይገባ የሚተች እንዳይሆን እንጂ ራሱን በተመለከተ እሱ ምንም የሰራው ወንጀል የለው። ያኔ እናቱ በሰራችው ወንጀል ወይም ደግሞ እሱ የተፈጠረበት ውሃ ባለቤት የሆነው ሰውዬ አባቱ ስለማንለው ነው እንግዲህ ያ ሰውዬ በሰራው ወንጀል ነው የተወለደው። ልጁ ግን እኔ ከዚህ በኩል ልወለድ ብሎ መርጦ አይደለም። ማንም ሰው መቼም ከዚህ በኩል ልፈጠር ብሎ የሚመርጥ የለም እና ያ ስለሆነ በሱ በኩል ላይ ምንም አይነት ወንጀል የለበትም። እንደ ተከትሎ እንደ መስገድ ሰላትም ሰሒሕ ነው። ግን ዑለማዎች እሱን ኢማም ማድረግ ይጠላል ብለው መክሩህ ነው እንዲህ አይነቱ ኢማም መሆን ሲሉ የትችት ቦታ ላይ እንዳይወጣ ነው። ከሌማ እናውቀዋለን እንደዚህ እኮ ነው አባቱ የማይታወቀ ልጅ ወይ ደግሞ እንደዚህ የሐራም ልጅ እንዲህ ብለው ሌላ ወንጀል ውስጥ እነሱም እንዳይገቡ እሱም ደግሞ የሚተች እንዳይሆን ሰዎች አፍ ውስጥ እንዳይገባ መቅደሙ ይጠላል እንጂ ቢያሰግድ ሰላቱን የሚያጎልበት ምንም ነገር የለም። ሌሎች ሸርጦች እስከተሟሉ ድረስ ማለት ነው። ዘሩ ሰላቱን አያበላሽበት።
መልካም። እንደው እኔ አንድ ጥያቄ ላንሳ በዚህ አጋጣሚ። ያው ኢስላም አላስፈላጊ የሆኑ ልምዶችን ልማዶችን ያስወግዳል። የትኛው ማለት ይህንን አይነት የተሳሳተ ግንዛቤ ማስወገድ ላይ ምክር መምከር አይሻልም? ይህን ለማጥፋት የበለጠ ለማጥፋት በዚህ ላይ ምክር እያደረጉ ይሄ ምን ማለት አይደለም። በእርግጥ በዚህ የመጣ ሊሆን ይችላል። ነገር ግን ይሄ ኢስላም ሶላቱን የሚያበላሸው ነገር የለም። ይሄ የምትሉት ነገር እናንተ የምታደርጉት ነገር የምታወሩት ነገር ማቆም አለባችሁ ተብሎ በዚህ ላይ ዳዕዋ መደረጉ እንዴት ታዩታላችሁ?
እሱ ግድ ነው። እሱ ሰዎች እንደፈለጉ አፋቸውን ይክፈቱ ብሎ ፍቃድ መስጠት አይደለም እና ስለሚከፍቱ እሱን እናንሳው እና እነሱ ግን ካገኙት እዛ ቦታ ላይ ይበሉት ማለት አይደለም። አስለን አንድን ሰው በዘሩ አናነውረው፣ ወንጀልም ጭምር ነው። ወንጀልም ጭምር ነው። ሙስሊም ያንን ሰው የቀልቡን የሚሰብር ነገር ነው እንዳልነው ነው። ይህ ሰው አባት መርጦ እናት መርጦ የሚፈጠር ሰው አለ እንዴ? ሐላልና ሐራም መርጦ የሚፈጠር አለ እንዴ? አስለን ለይሰ መውጁደን ማዕዱም የሆነ መረጠ የምንለው ነገር አይደለም። ስለዚህ ሰውየው ላይ ምንም አይነት ወንጀል የለም። እሱ የሰራ ወንጀል የለም። እሱ ሲያጠፋና ወንጀል ሲሰራ ነው ይህንን ሰው የምንወቅሰው። እና ማንም ሰው እንዲህ አይነትን ሰው ቢያይ እንኳን ቀልቡን የሚሰብር፣ በነገራችን ላይ ስላሰገደ ብቻ አይደለም እኮ ሌላም ቦታ ሰዎች ሊናገሩ ይችላሉ። ለዚያ ምክሩ ሁሌም አስፈላጊ ነው። ሁሌም አስፈላጊ ነው። ስላሰገደ ብቻ ሳይሆን ባያሰግድም እንኳን የሆነ ነገር ሲያደርግ ቢያዩትም ወይ የሆነ ጥፋት እንኳን ሲያጠፋ ቢያዩትም አንዳንዴ ይሄ ድሮም አባት የሌለው ልጅ እያሉ ወይም አባቱ የማይታወቅ ልጅ እያሉ በዚህ መልኩ ቀልቡን ሊሰብሩት አይፈቀድላቸውም።
ነው።
ሐራም ነው እና ሰው የሚናገረው ማወቅ አለበት። ይህንን እንዳይባል ሲባል አለማሰገዱ ይሻላል ሲባል እናንተ ግን ካገኛችሁት በሉት ማለት ፍቃድ መስጠት አይደለም ማለት ነው።
ያው ለምንድን ነው ያነሳሁላችሁ? አንድ የማውቀው ልጅ አለና እሱ አንድ ጊዜ ያነሳልኝ ጥያቄ ስለነበረ ነው። እኔ ምንም ያደረግኩት ነገር የለ። በጣም ነው የሚለፋው ለኢስላም ይለፋል፣ ኺድማ ላይ በጣም ይሮጣል፣ ምን ያደርጋል፣ በጣም ብዙ ስራዎችን ሲሰራ አውቀዋለሁኝና በዚህ እንደሚተቹት ሲሰማ ለእኔ መጥቶ እኔ ምንም ያደረግኩት ነገር የለኝ፣ እኔ በዚህ ልመጣ አልፈለግኩኝ፣ እንደዚህ ይሉኛል ብሎ ቀልቡ ተሰብሮ ሲያወራኝ ስለነበረ ነውና ይህንን መጥፎ ልማድ ማስወገድ እንደ ሙስሊም እንደመሆናችን ማስወገድ ነው። ያው መጀመሪያው በዚህ እንዲመጣ አልፈለገም እንዳላችሁት ማስወገድ ያስፈልጋል ብዬ ስላሰብኩ ነው። እናንተም ማሻአላህ ማጠናከሪያ ሰጥታችሁናል። ባረከላሁ ፊኩም ዶክተር።
አሚን ፊኩም።
መልካም፣ ወደ ተከታዩ ጥያቄ አልፋለሁኝ። ዛሬ ሁሉም ጥያቄዎቻችን አሰላሙ አለይኩም እያሉ ነው የሚጀምሩት።
ወዐለይኩም ሰላም።
ያው በእርግጥ በስልክ የሚደውሉልን ጥያቄዎቻችን አሰላሙ አለይኩም ነው የሚጀምሩት፣ እንደዛ ነው። በጽሁፍ ደግሞ አሉ እንደዚህ የሚሉ። ያው እኛ ደግሞ ዋናው ትኩረት የምናደርገው ጥያቄውን ስለሆነ እዛው ላይ እንመልስላቸዋለን በሚል ነው። እንዴት ናችሁ ዶክተር? ሁለት ጥያቄ አለኝ ይላል። አንደኛ ጥያቄ ሰላት ቢያልፈን ቀዷ ማውጣት የምንችለው እስከ መቼ ነው? ማለቴ የጊዜ ገደብ አለው ወይ?
ሶላት ካለፈን በተቻለ አቅም ለቀዳኡ መቻኮል አስፈላጊ ነው። አሁን አለፈን ሲባል ኢማ ቢዑዝር ወኢማ ቢላ ዑዝር ነው። ከሁለቱ ውጭ አይሆንም። ወይ ዑዝር ኖሮን ነው፣ ምክንያታዊ ነን። ለምሳሌ በእንቅልፍና በመርሳት፣ እነዚህ አዕዛሩ ሰላት ምንላቸው፣ ወይ ደግሞ ምክንያት ሳይኖረን ነው። ምክንያት ሳይኖረን ከሆነ ሙተዓዲ ነን፣ ወንጀለኞች ነን እና ቶሎ ቀዷ ማውጣት ይጠበቅብናል። ቀዷን ማፍጠንና አቻኩሎ ማውጣት ግድ ነው። ግን ይሄ ጊዜ ካለፈ በቃ ካሁን በኋላ ተነስቷል አይባልም። መቼም ቢሆን ማውጣቱ ግድ ነው። ዑዝር ካለን ተኝተን በእንቅልፍ ልብ ሆነን ብዙ ጊዜ ሱብሕ ሰላት ላይ ሊያጋጥም ይችላል። አርፍዶ ሰው ይተኛና ፀሐይ ከወጣች በኋላ ይነቃል። ወዲያውኑ ከተነሳ በኋላ ወይ ስራ ይረፍድበትና ተጣድፎ ለባብሶ ቁርሱን ቶሎ ቶሎ በልቶ ወደ ስራ ሊሄድ ይችላል። ሱብሕ ገና አልሰገደም። ይህን ሰውዬ ወንጀል አልሰራም፣ እስካሁን ወንጀል አልሰራም። ሙምኪን እኔ ለዙሁር አንደኛዬን ውዱእ አድርጌ ተዘጋጅቼ ልሰግድ ስል ቀዷኤን አወጣለሁ ሊል ይችላል። በዚያ መልኩ ማድረግ ይችላል ማለት ነው። ምንም እንኳን የተሻለው ሁኔታዎች እስከተመቻቸው ድረስ የተሻለው ቶሎ መስገድ ቢሆንም ተብሪአቱ ዚማ የሚባል ነገር አለ። ዚማችንን ጫንቃችንን ነፃ ማድረግ፣ ሸክምን ዝም ተሸክመ ከምትቆይ ጫንቃህን ነፃ ማድረግ ቅድሚያ ይሰጠዋል።
ሐቅህን መወጣት ማለት ነው። እዳ አለብህ፣ እዳህን ቶሎ መወጣት። ነገር ግን አይ ግድ የለም እኔ አሁን ሰዓት ይጠቧል፣ ስራ እንዳይረፍድብኝ ውዱእ እስከማድረግ ምን እስክል ድረስ ብሎ ወደ ስራው ቢሄድ ዙሁር ላይ ለምሳ ሲወጣ ሊሆን ይችላል። ሱብሑን ቀዷ አውጥቶ ከዚያ በኋላ ዙሁሩን ቢሰግድ ይቻላል። ወንጀል አይደለም ይሄ። ይሄም ቢሆን ገደብ የለውም። እስከዚህ ድረስ ካቆየው በቃ ያልፋል ወይም ደግሞ ይቃጠላል የሚባል expired ያደርጋል የሚባል ነገር የለም። አንዲት ጥቆማ እዚህ ላይ ማንሳት ያለብን ነገር መዛሂቦች ቀዷእን በማውጣት ጉዳይ ላይ ሌላኛውን ሰላት ሳይሰግደው በፊት ነው ማውጣት ያለበት ወይስ ደግሞ ከሱ በኋላ ማድረግ ይችላል በሚለው ላይ ኺላፍ አላቸው። ሻፍዒ መዝሀብ ላይ ጠንካራውና ሙዕተመድ የሆነው ቀውል ምንም ችግር የለውም። የገባው ሰላት ለምሳሌ ሱብሕ አልሰገደም፣ ዙሁር ደርሷል። ውዱእ አድርጎ ወደ መስጊድ ሲገባ ጀማዓ ዙሁር እየሰገዱ ነው። ስለዚህ እኔ ዙሁር ልስገድና ከዛ በኋላ ሱብሒን ቀዷ አወጣለሁ ቢል ይችላል። ተሲሑ ሰላቱሁ። ምንም እንኳን ደከም ያለ ቀውል አለ፣ አይሆንም። መጀመሪያ ቀዷኡን መስገድ ነው ያለበት። ከዚያ በኋላ ወቅቱን ይሰግዳል። ምን እስካልሆነ ድረስ ጊዜው እስካልጠበበ ድረስ ያችኛውም ሰላት ደግሞ እንዳታመልጥ ማለት ነው። ሁለተኛውም ቀዷ እንዳይሆንበት ጊዜው እስካልጠበበ ድረስ መጀመሪያ ቀዷን ያውጣና ይስገድ የሚል ቀውል አለ። ይሄ ቀውል ኢማም ማሊክ ዘንድ ጠንካራው ቀውል እሱ ነው። በኢማም ማሊክ መዝሀብ አንድ ሰው የተወሰኑ ሰላቶች እያሉበት የአንድ ቀን ሰላት እና ከዛ ያነሰ በአንድ ቀን አምስት ያደል የምንሰግደው አምስት ሰላት ወይም ከዚያ ያነሰ ቀዷ ያለበት ሰው የወቅቱን ሰላት ከመስገዱ በፊት ቀዷ ማውጣት ግዴታ ነው። አለዚያ ይሄኛው ሰላት እያለበት ሳይረሳው ወደ ወቅቱ ሰላት ከገባ ሁለተኛው የሚሰግደው ሰላት ባጢል ነው።
አጂብ ሱብሃነላህ።
እንዲያውም ረስቶ እንኳን እየሰገደ እያለ ሱብሕ ቀዷ እንዳለበት ዘንግቶ ዙሁር ጀማዓ የሚሰግዱ ሰዎች አግኝቶ ገባ፣ ወይ ደግሞ ዙሁር ልስገድ ብሎ እየሰገደ ነው። ዙሁር ላይ ሆኖ ትዝ አለው ለካ ሱብሕ ዛሬ አልሰገድኩም፣ ፀሐይ ከወጣ በኋላ የተነሳሁት የሚል ትዝ አለው። በጠለት ሰላቱ፣ ይሄ የገባበት ሰላት ይበላሻል። ይሄ ማሊክያ ዘንድ ሙዕተመድ የሆነው ቀውል ይሄ ነው። እና እንዲህ ነገር ስላለ ሰው ራሱን ከኺላፍ ነፃ ማውጣት ሁሌም ተመራጭ ነገር ነው ብለን የምናነሳው ነገር ነው። ምን ያድርግ? ቀዷ ካለበት ቶሎ ይስገደው። ማሊክያዎችም ሁሌም የማይረሱት የሚያነሱት ነገር አለ። ኢላ ኢዛ ዳቀ ልወቅት የሚሉት አለ። ሚን ባቢል ሚሳል ጊዜ ከጠበበ እንጂ። ምሳሌ ለመጥቀስ ያክል አንድ ሰው እንበልና ቀን መሰለን ማታ አዳር ስራ ሲሰራ ቆይቷል። ከዚያ በኋላ እስከ ጠዋት 4 ሰዓት አካባቢ 5 ሰዓት አካባቢ እየሰራ ቆይቷል፣ ውሏል። ተኛ። ዙሁር በእንቅልፍ ልባም አለፈው ተኝቶ። ፀሐይ ልጠልቅ ትንሽ ሲቀራት ከእንቅልፉ ነቃ። ይህ ሰው አሁን ዙሁር ቀዷ ነው፣ ዐስር ግን አሁን ወቅት የወቅቱ ሰላት ነው። ምን ያድርግ? ውዱእ አድርጎ ሊሰግድ ቢፈልግ ዙሁሬን ልስገድ ቀዷ ላውጣ ካለ ዐስርም ሊወጣበት ነው። በእንዲህ አይነት ሁኔታ የጠበበ ሁኔታ ላይ ግን የወቅቱን ሰላት ይሰግዳል። ከዚያ በኋላ ይሄኛው ወቅት ቢወጣም እንኳን የዛኛውን ሰላት ቀዷ ያወጣል። አለዚያ ግን እስከተመቸው ድረስ ሁለቱን የሚሰግድበት በቂ ወቅት እስካለ ድረስ ቀዷኡን ማስቀደም ግድ ነው ይላሉ ማሊክያዎች። ስለዚህ እኛ ሰላታችን ማሊክያም ዘንድ፣ ሐነፊያም ዘንድ፣ ሻፍዕያም ዘንድ፣ ሐናቢላም ዘንድ ትክክል እንዲሆንልን ከኺላፍ ነፃ ሆነን ቀዷ ካለብን ቶሎ አውጥተን ወደ ቀጣዩ መግባት ነው የሚፈለገው።
መልካም ዶክተር፣ ወደ ሁለተኛው ጥያቄ ስናልፍ የዊትርን 3 ረክዓ ሰላት ሁለቱንና አንዱን ረክዓ ለየብቻ ለያይተን ለመስገድ ብንፈልግ ምን ብለን ነው የምንነይተው?
የዊትር ያው ሁለቶቹ የዊትር መግቢያ ብለን እናስባቸዋለን። ወይም ደግሞ ሙቀዲማ ዊትርን ቀድመው የሚመጡ ሁለት ረክዓዎች ከፈለግን ሙቀዲመተል ዊትር ብለን ነይታል። نويت أن أصلي مقدمة الوتر፣ የዊትርን መግቢያ ሁለት ረክዓዎች ለመስገድ ነይቻለሁ።
ركعتين الله أكبر።
ركعتين ብሎ الله أكبر ይላል።
صلي مقدمة الوتر ركعتين الله أكبر።
ዊትር አዎ።
እዚች ላይ እኔ ብዙ ጊዜ ስለ ንያ ስናገር ሰዎች ይጨናነቃሉ የሚል ስጋት አለኝ። ሱብሃነላህ ሙጀረብ ነው ደግሞ ዝም ብሎ በባዶ መስጋት ሳይሆን አሁን እቺን አሁን ያልናትን አረብኛ ያልሐፈዘ ሰው የሰገደም አይመስለዋል። እስካሁን ተበላሽቶብኝ ነበር በቃ ሶላት የሚሉልህ አለ። ወይ ደግሞ ያንን እስካላመጣ ድረስ ይሄ የሚሰግደው ሶላት ትክክል ማይሆን የሚመስለውም አለ። ጉዳዩ የሚመለሰው ወደ ልብ ነው። መሐሉ ንያ ልብ ነውና በልባችን ከዊትር በፊት የሚሰገደውን ሁለት ረክዓ ለመስገድ ከነየትን ነይተናል። በቃ ከነየትን ነይተናል፣ ተነይቷል፣ ንያው ተገኝቷል ማለት ነው። በአፋችን ምንም ሳንል በውስጣችን ይህን አስበን አላሁ አክበር ካልን ንያው ተገኝቷል። እንዳንቸገር ብዬ ነው። በአፋችን ማለት ከፈለግን ደግሞ የአሁኑን መጠቀም እንችላለን። ስለዚህ ሙቀዲመቱል ዊትር እንላለን። ይሄ ያው አንድ ላይ ሳይሆን ለብቻ ለብቻ ስንሰግደው ነው። ሻፊዒዎች በዛ መልኩ ነው የሚሰግዱት። ሁለት ረክዓ ይሰግዱና ከዚያ በኋላ አንዷን ለብቻ ይሰግዷታል። የመግሪብ ሰላትን ላለማስመሰል ማለት ነው። ሐነፊያዎች ዘንድ ግን ያው ሶስቱንም አንድ ላይ አድርገው ይሰግዳሉ። እነሱም የራሳቸው የሆነ መረጃ አላቸው። ሐነፊያ መዝሀብ ላይ ዝም ብሎ የሰው ግምት አይደለም፣ እነማን በመረጃ የተንተራሰ መዝሀብ ነው። ትልቅና ዓሪቅ የሆነ መዝሀብ ነው። እነሱ ደግሞ አንድ ላይ ሶስት አድርገው ይሰግዳሉ። አሁን አገራችን ላይ ስናይ እዚህ አዲስ አበባ እንኳን እኛ በለመድናቸው አካባቢዎች ላይ በጥቅል ባናወራ ኑር መስጂድ ለምሳሌ ተራዊሕ ከተሰገደ በኋላ ዊትር ሲሰገድ ሶስቱ አንድ ላይ ነው።
እኛም አካባቢ እንደዛ ነው።
እንደዛ ነው። እዚሁ ከበኒ መስጊድ ብዙ ሳንርቅ ወደ አንዋር መስጊድ ብንሄድ ሁለትና አንድ ለብቻ ለብቻ ነው የሚሰግዱት።
እኛ ጋር ግን እንደዛ ተሳስቼ እንዳልሆን ሁለቱን አሰላምተው አንደኛውን ያምጡ አላውቅም።
ሻፊዒያዎች ጋር በብዛት እንደዛ ነው የሚደረገው።
እንደዛ ነው። የእኔ ተሳስቼ
ለመሄድ ወደ ሐነፍያ አካባቢ ሲኬድ ግን ሶስቱንም አንድ ላይ ይሰግዱታል። እና ሶስቱንም አንድ ላይ መስገድ ከፈለግን በሐነፊዮቹ አካሄድ መሀል ላይ አዲስ ንያ አናስገኝም። ሁለቱን ረክዓ እንትን ብለን ብድግ ስንል አዲስ ንያ ይዘን አንነሳም። ስለዚህ ሶስቱንም ዊትር ብለን እንነይተዋለን። ሁለትና አንድ ለብቻ ከነየትን ሁለቱን ሙቀዲማ ብለን በውስጣችን መግቢያ ብለን እንነይታታለን። አንዷን ደግሞ ዊትር ብለን እንሰግዳለን። ሶስቱንም አንድ ላይ ግን የሚሰገድበት አካባቢ ላይ ብንሄድና ልንሰግድ ብንፈልግ ምን እንደምናደርገው ሙቀዲማና ዊትርን አንድ ላይ ነይቻለሁ አይደለም የምንለው፣ ኢነማ አንድ ላይ ዊትር ሶስት ረክዓ ዊትር ነይቻለሁ ብለን እንሰግዳለን።
መልካም። ስለዚህ ስንነይት ውስጣችን ያው ሱናው ብቻ ሳይሆን ዋጅቡም አሁን ዙሁር ልሰግድ ነው፣ በቃ ዙሁር ዋጅብ የሆነ ዙሁርን መእሙም ሆኜ እሰግዳለሁ። አላህ በውስጣችን ይህን እናስብን ማሰብ ብቻ ነው የሚጠበቅብን። ከዛ ተክቢራ ካደረግን በቃ ይበቃል ማለት
ነው። አስለን ንያ ማለት ምንድን ነው? ንያ ማለት ለፍዝ አይደለም። ንያ ማለት ቀስዱ አልፊዕሊ ሙቅተሪነን ቀስዱ ሸይ ሙቅተሪነን መዓ አልፊዕል ነው። አንድን ነገር መቀሰድ ነው። ቀስድ የሚባለው የልብ ስራ ነው፣ ማሰብ ነው። አንድ ነገር ሰራዋለሁ ብሎ ማሰብ ከምን ጋር? ከስራው ጋር አንድ ላይ ተያይዞ። አሁን ሶላት ንያው ከተክቢራ ጋር አይደለ? የመጀመሪያው ስራ እሱ ነው። ከዚያው ጋር አያይዘን ስራውን መስራታችንን መነየት መቀሰድ ስለሆነ ቀስድናል። ይሄ እሳቤ ልባችን ላይ ያለ ይበቃል።
አማ ወተለፉዙ ቢሃ የሚለው
ወተለፉዙ ቢሃ ሱነቱን የሚሉት ዑለማዎቹ ይሄ ልብ ውስጥ ያለውን ንያ ይሰበስባል፣ የበለጠ ያጠነክርለታልና ልብም ምላስም አንድ ላይ ተገናኘ ማለት ነው። ታእኪድ የሚያደርግን ነገር አይ መኖር የለበት ብለን አንከለክልም። አንድ ነገር የሚያረጋግጥልን ነገር ወይም የሚጨምርልን ነገር ታእኪድ የሚጨምርልን ነገር ከሆነ ዑለማዎቹ ይወደዳል ነው የሚሉት።
መልካም። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችን ነው። ጠይቁ ሁሌም ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ጥያቄዎችን ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን እያቀረብን ሸሪዓዊ ምላሽ እንዲሰጥባቸው የምናደርግበት ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ጥያቄዎች ካሏችሁ በተለመዱ አድራሻዎቻችን በኩል ብትልኩልን ኢንሻ አላሁ ተዓላ እኛም ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን እያቀረብን ሸሪዓዊ ምላሽ እንዲያገኙ እናደርጋለን ቢኢዝኒላሂ ተዓላ። ለዛሬ የነበረን ጥያቄዎች ከሰዓት አንጻር እነዚህ ይሆናሉ። ቀጣይ በሌላ ጥያቄዎችን እስከምንመለስ ድረስ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።